በዛሬው መሰናዷችን የሺህ ወንዶች ግምት የሆነችውና በጀግንነት የተለያዩ የዓለም ክፍልን ጉድ ስላስባለችው ደፋር እንስት የምናስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ።
ሻድ መልቲሚዲያ ፕሮዳክሽን።
የሺህ ወንዶች ግምት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሻድ መልቲሚዲያ ፕሮዳክሽን ተከታታዮች እንደምናችሁ። በዛሬው መሰናዷችን የሺህ ወንዶች ግምት የሆነችውና በጀግንነት የተለያዩ የዓለም ክፍልን ጉድ ስላስባለችው ደፋር እንስት የምናስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ሩሳውያን እንደሱ አይነት ጀግና አላየንም ሲሉ ያሞካሹታል። የትግል አጋሮቿ የጂሃድ እናት ብለው ይጠሯታል። ወዳጆቿ የእናቶች እናት የሚል ማዕረግን ሲቸሯት፣ ወጣቶች ደግሞ የሴቶች ራስ ብለው ይገልጿታል። በእርግጥ ይህ ሁሉ ክብር ይገባታል። ምክንያቱም እሷ ኒና ኻቱን ናት። በኦስማኒያን ኸሊፋ ግዛት አዚዚያ ተብሎ በሚጠራው ኡርዱም ሰፈር ጎጆዋን ቀልሳ ትኖራለች። ይህ ሰፈር የኦስማኒያን ወታደሮች የሩሲያን መስቀል ጦር ከሚከላከሉበት ምሽጎች መካከል አንዱ ነው። መሻይኾች የሚኖሩበት ስፍራም ስለሆነ ልዩ ጠበቆች ተመድቦለታል። እንደ አውሮፓውያን የዘመን ቀመር ኖቬምበር 1877 የሩሲያ ወታደሮች ኢላማቸውን ወደዚህ ስፍራ አነጣጠሩ። ይህንን ቦታ ለመቆጣጠርና መሻይኾችን ለማጥፋት ጠንካራ ተጋድሎ አደረጉ። በመንደሯን ከጥቃት ይጠብቁ የነበሩት የኦስማኒያን ጦር ሰራዊት በማጥቃት የአዚዚያን ምሽግ ተቆጣጥረው አንድም ሳያስቀሩ መሻይኾችን በሙሉ ረሸኑ። እናቶች፣ ህፃናቶች፣ አዛውንቶች፣ ሽማግሌዎችም ከሰለባው አልተረፉም። ኒና ኻቱን የ3 ዓመት ልጇን ታቅፋ እንባዋ በቅርብ ከምትለየው የልጇ እንባ ጋር ተደባልቆ ወደ ጉንጮቿ መፍሰስ ጀመረ። ኩልል ብሎ የሚፈሰውን እንባ ከዓይኗ ላይ ጠራርጋ ወደ ደረቷ አስጠግታ አጥብቃ አቀፈችው። ግንባሩን ስማ በመሰናበት ለእስልምናቸው ዘብ ከቆሙ የእስላም ወታደሮችና ከጠላት ጋር ፊት ለፊት ለመገናኘት ከቆረጡ ሙጃሂዶች ጋር ተቀላቀለች። ድልን አሊያም ሸሂድነትን ለማግኘት የጓጉት ቡድኖች ቀላል መሳሪያቸውን ሸክፈው የሩሲያ ጦር ለመጋፈጥ ወደፊት ገሰገሱ። ኒና ኻቱን በአላህ ላይ ያላት እምነት ፈጽሞ ጠንካራ በመሆኑ በትከሻዋ መጥረቢያዋን በእጇ የወንድሟን ጠመንጃ በመያዝ ጭቆናንና በኢስላም ላይ የተጋረጡ ወራዶችን በመቃወም በአላህ መንገድ መታገል መረጠች። ከባድ መሳሪያን ያልታጠቁ ግና እንደተቸከለ ተራራ የደነደነ ልብ ባለቤቶች የሩሲያ መስቀለኞችን ለመግጠም ተዘጋጁ። ውጊያው ተጀመረ። ሙስሊሞች የሩሲያን ብረት በሮች ሰብረው ወደ ምሽጋቸው መግባት ቻሉ። ግዙፉንና ዘመናዊ መሳሪያ የታጠቁ የሩሲያን ጦር በመጋፈጥ የ2000 ወታደሮችን አንገት ቆርጠው ከጭንቅላታቸው ላይ አበረሩ። የተቀሩት የሩሲያ ወታደሮች እግር አውጪኝ ብለው ሸሹ። በጦርነቱም እውነት አሸነፈ፣ ሀቅ የበላይ ሆነ። በጦርነት መስኩ ላይ ኒና ኻቱን መጥረቢያዋን አጥብቃ እንደያዘች እጆቿ በደም ተጨማልቀው ራሷን ስታ ወድቃለች። ከወደቀችበት ስትነቃ ሙስሊሞች ድልን ተጎናጽፈዋል። ሙስሊሞች ለተቀዳጁት ጌታዋን በማመስገን ዳግም አሸለበች። በ1952 አሜሪካዊ ጀነራል ሪድዋይ ቱርክን ሲጎበኝ ከእሷ ጋር ለመገናኘት አጥብቆ ፈለገና አፈላልጎ አገኛት። ጀነራል ሪድዋይም በአዲስ ጂሃድ እንቅስቃሴ ላይ ለመሳተፍ ፍላጎት እንዳላት በጠየቃት ጊዜ በእርግጥ በአላህ መንገድ በጂሃድ መልክ ላይ እሳተፋለሁ፣ ለአላህም መንገድ እታገላለሁ በማለት መለሰችለት። በሳምባ ምች በሽታ ተጠቅታ ስትታመም ቆይታ በፈረንጆች በ1955 ዓ.ም የጀግንነት ሲራዋን ይዛ ከጌታዋ ጋር ተገናኘች። ጀናዛዋም በአዚዛ የሸሂድ መቃብር አጸደ ተቀበረ። የቱርክ ጎዳናዎች፣ መናፈሻዎች እና መስጂዶች በስሟ ተሰየመላት። በእርግጥም እርሷ በጂሃድ ውጊያ ላይ ሸሂድ ሆናለች፣ አላህ ዘንድም ሕያው ናት። የዛሬው ፕሮግራማችን ይህንን ይመስላል። ኢንሻአላህ ከታሪኩ ብዙ ነገር ተምራችኋል። ቪዲዮን like፣ share እንዲሁም ለቻናላችን አዲስ ከሆኑ subscribe ማድረግ እንዳይረሱ። ሻድ መልቲሚዲያ ፕሮዳክሽን የሁል ጊዜ ምርጫችን።